የያዕቆብ መልእክት ምዕራፍ 5። አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቶአል። ወርቃችሁም ብራችሁም ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ሥጋችሁንም እንደ እሳት ይበላል። ለኋለኛው ቀን መዝገብን አከማችታችኋል። እነሆ እርሻችሁን ያጨዱት የሠራተኞች ደመወዝ በእናንተ ተቀምቶ ይጮኻል፣ የአጫጆችም ድምፅ ወደ ጌታ ጸባዖት ጆሮ ገብቶአል። በምድር ላይ ተቀማጥላችኋል፣ በሴሰኝነትም ኖራችኋል። ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል። ጻድቁን ኮንናችሁታል፣ ገድላችሁትማል፣ እናንተን አይቃወምም። እንግዲህ ወንድሞች ሆይ፣ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ፣ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ፣ የመከራና የትዕግሥት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግሥት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና። ከሁሉም በፊት ወንድሞቼ ሆይ፣ በሰማይ ቢሆን በምድርም ቢሆን በሌላ መሐላም ቢሆን በምንም አትማሉ። ነገር ግን ከፍርድ በታች እንዳትወድቁ ነገራችሁ አዎን ቢሆን አዎን ይሁን፣ አይደለምም ቢሆን አይደለም ይሁን። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለውም ማንም ቢኖር እርሱ ይዘምር። ከእናንተ የታመመም ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሣዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በሥራዋ እጅግ ኃይል ታደርጋለች። ኤልያስ እንደ እኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። ወንድሞቼ ሆይ፣ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው፣ ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ። መጽሐፈ ኢዮብ ምዕራፍ 9 ከቁጥር 1 እስከ 20። ኢዮብም መለሰ እንዲህም አለ። በእውነት እንዲህ እንደሆነ አወቅሁ። ሰውስ በእግዚአብሔር ፊት ጻድቅ መሆን እንዴት ይችላል? ከእርሱ ጋር ይከራከር ዘንድ ቢወድድ ከ1000 ነገር አንዱን መመለስ አይችልም። ልቡ ጠቢብ ኃይሉም ታላቅ ነው። ደፍሮትስ በደህና የሄደ ማን ነው? ተራሮችን ይነቅላል አያውቁትም፣ በቁጣውም ይገለብጣቸዋል። ምድርን ከስፍራዋ ያናውጣታል፣ ምሰሶዎቿም ይንቀጠቀጣሉ። ፀሐይን ያዝዛታል አትወጣምም፣ ከዋክብትንም ያትማል። ሰማያትን ብቻውን ይዘረጋል፣ በባሕሩም ማዕበል ላይ ይረግጣል። ድብ የሚባለውን ኮከብና ኦሪዮን የሚባለውን ኮከብ ሰባቱንም ከዋክብት በደቡብም በኩል ያሉትን የከዋክብት ማደሪያዎች ሰርቷል። የማይመረመረውን ታላላቅ ነገር የማይቆጠረውንም ተአምራት ያደርጋል። እነሆ ቢመጣብኝ አላየውም፣ ቢያልፍብኝም አላውቀውም። እነሆ ፈጥኖ ቢነጥቅ የሚከለክለው ማን ነው? እርሱንስ ምን ታደርጋለህ የሚለው ማን ነው? እግዚአብሔር ቁጣውን አይመልስም፣ ከእርሱ በታች ረዓብን የሚረዱ ይዋረዳሉ። ይልቁንስ እመልስለት ዘንድ ቃሌንስ በፊቱ እመርጥ ዘንድ እኔ ማን ነኝ? ጻድቅ ብሆን ኖሮ አልመልስለትም ነበር፣ ወደ ፈራጄም እለምን ነበር። ብጠራው እርሱም ቢመልስልኝ ኖሮ ቃሌን እንደሰማ አላምንም ነበር።
በዐውሎ ነፋስ ይሰብረኛል፣ ቁስሌንም ያለ ምክንያት ያበዛል። እተነፍስ ዘንድ አይተወኝም፣ ነገር ግን መራራን ነገር አጥግቦኛል። የኃይል ነገር ቢሆን እርሱ ኃያል ነው፣ የፍርድ ነገር ቢሆን ጊዜን ወሳኙ ማን ነው? ይላል። ጻድቅ ብሆን አፌ ይወቅሰኛል፣ ፍጹምም ብሆን ጠማማ ያደርገኛል።
ትንቢተ ሕዝቅኤል ምዕራፍ 24። በ9ኛው ዓመት በ10ኛው ወር ከወሩም በ10ኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የዚህን ቀን የዛሬን ቀን ስም ጻፍ። በዚህ ቀን የባቢሎን ንጉሥ ወደ ኢየሩሳሌም ቀረበ። ለዓመፀኛውም ቤት ምሳሌን ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ጣድ፣ ምንቸቲቱን ጣድ፣ ውሃም ጨምርባት። ቁራጯንም መልካሙን ቁራጭ ሁሉ ጭኑንና ወርቹን በእርሷ ውስጥ ሰብስብ፣ የተመረጡትንም አጥንቶች ሙላባት። ከመንጋው የተመረጠውን ውሰድ፣ አጥንቶቹም እንዲበስሉ እንጨት በበታቿ ማግድ፣ አጥንቶቹም በውስጧ ይቀቀሉ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ዝገቷ ላለባት ዝገቷም ከእርሷ ላልወጣ ምንቸት ለደም ከተማ ወዮላት። ቁራጭ ቁራጩን አውጣ፣ ዕጣ አልወደቀባትም። ደሟ በውስጧ አለ፣ በተራቆተ ድንጋይ ላይ አደረገችው እንጂ በአፈር ይከደን ዘንድ በመሬት ላይ አላፈሰሰችውም። መዓቴን አወጣ ዘንድ በቀሌንም እበቀል ዘንድ ደሟ እንዳይከደን በተራቆተ ድንጋይ ላይ አደረግሁ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ለደም ከተማ ወዮላት። እኔ ደግሞ ማገዶዋን ታላቅ አደርገዋለሁ። እንጨቱን አብዛ፣ እሳቱን አንድድ፣ ስጋውን ቀቅል፣ መረቁን አጣፍጠው፣ አጥንቶቹ ይቃጠሉ። ትሞቅም ዘንድ ናሳዋ ትግል ዘንድ እርኩሰቷም በውስጧ ይቀልጥ ዘንድ ዝገቷም ይጠፋ ዘንድ ባዶዋን በፍም ላይ አድርጋት። በከንቱ ደከመች፣ ሆኖም ዝገቷ በእሳት እንኳ አልለቀቀም። በርኩሰትሽ ሴሰኝነት አለ። አነጻሁሽ፣ አልነጻሽም። መዓቴን በላይሽ እስክጨርስ ድረስ እንግዲህ ከርኩሰትሽ አትነጺም። እኔ እግዚአብሔር ተናግሬአለሁ፣ ይመጣል፣ እኔም አደርገዋለሁ። አልመልስም፣ አልራራም፣ አልጸጸትም። እንደ መንገድሽና እንደ ሥራሽ ይፈርዱብሻል ይላል ጌታ እግዚአብሔር። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ እነሆ የዓይንህን አምሮት በመቅሰፍት እወስድብሃለሁ። አንተም ወይ አትበል፣ አታልቅስ፣ እንባህንም አታፍስስ። በቀስታ ተክዝ፣ ለምንቸቷም አታልቅስ። መጠምጠሚያህን በራስህ ላይ አድርግ፣ ጫማህንም በእግርህ አጥልቅ። ከንፈሮችህንም አትሸፍን፣ የሰዎችንም እንጀራ አትብላ። እኔም በማለዳ ለሕዝቡ ተናገርሁ፣ ወደ ማታም ሚስቴ ሞተች። በነጋውም እንደ ታዘዝሁ አደረግሁ። ሕዝቡም ይህ የምታደርገው ነገር ለእኛ ምን እንደሆነ አትነግረንምን? አሉኝ። እኔም እንዲህ አልኋቸው፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። ለእስራኤል ቤት ተናገር፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ የኃይላችሁን ትምክህት፣ የዓይናችሁንም አምሮት፣ የነፍሳችሁን ምኞት መቅደሴን አረክሳለሁ። ያስቀራችኋቸውም ወንዶችና ሴቶች ልጆቻችሁ በሰይፍ ይወድቃሉ። እኔም እንዳደረግሁ እናንተ ታደርጋላችሁ። ከንፈራችሁን አትሸፍኑም፣ የሰዎችንም እንጀራ አትበሉም። መጠምጠሚያችሁም በራሳችሁ ጫማችሁም በእግራችሁ ይሆናል። ዋይ አትሉም፣ አታለቅሱምም። በኃጢአታችሁም ትሰለሰላላችሁ፣ እርስ በርሳችሁም ታንጎራጉራላችሁ። ሕዝቅኤልም ምልክት ይሆናችኋል፣ እርሱ እንዳደረገ ሁሉ እናንተ ታደርጋላችሁ። ይህም በመጣ ጊዜ እኔ ጌታ እግዚአብሔር እንደሆንሁ ታውቃላችሁ። አንተም የሰው ልጅ ሆይ፣ ኃይላቸውን የተመኩበትንም ደስታ፣ የዓይናቸውን አምሮት፣ የነፍሳቸውን ምኞት፣ ወንዶችና ሴቶች ልጆቻቸውን በወሰድሁባቸው ቀን፣ በዚያ ቀን ያመለጠው ይህ ነገር በጆሮህ ያሰማ ዘንድ ወደ አንተ ይመጣል። በዚያን ቀን አፍህ ላመለጠው ይከፈታል፣ አንተም ትናገራለህ። ከዚያ ወዲያ ዲዳ አትሆንም፣ ምልክትም ትሆናቸዋለህ። እኔም እግዚአብሔር እንደሆንሁ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 25። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ።
የሰው ልጅ ሆይ፣ ፊትህን ወደ አሞን ልጆች አቅንተህ ትንቢት ተናገርባቸው። ለአሞንም ልጆች እንዲህ በል፣ የጌታን የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ መቅደሴ በረከሰ ጊዜ፣ የእስራኤልም ምድር ባድማ በሆነች ጊዜ፣ የይሁዳም ቤት በተማረኩ ጊዜ ስለ እነርሱ እሰይ ብለሃልና፣ ስለዚህ እነሆ ርስት አድርጌ ለምስራቅ ልጆች አሳልፌ እሰጥሃለሁ። እነርሱም በአንተ ውስጥ ይሰፍራሉ፣ ማደሪያዎቻቸውንም በአንተ ዘንድ ይሰራሉ። ፍሬህን ይበላሉ፣ ወተትህንም ይጠጣሉ። የአሞንን ከተማ ለግመሎች ማሰማሪያ፣ የአሞንንም ልጆች ለመንጋ መመሰጊያ አደርጋለሁ። እኔም እግዚአብሔር እንደሆንሁ ታውቃላችሁ። ጌታ እግዚአብሔር እንዲህ ይላልና በእጅህ አጨብጭበሃልና በእግርህም አሸብሽበሃልና በእስራኤልም ምድር ላይ በነፍስህ ንቀት ሁሉ ደስ ብሎሃልና፣ ስለዚህ እነሆ እጄን ዘርግቼብሃለሁ፣ ለአሕዛብም አስበዘብዝሃለሁ፣ ከአሕዛብም ለይቼ እቆርጥሃለሁ፣ ከአገሮችም አጠፋሃለሁ፣ እፈጅህም አለው። እኔም እግዚአብሔር እንደሆንሁ ታውቃለህ። ጌታ እግዚአብሔር እንዲህ ይላል፣ ሞዓብና ሴይር እነሆ የይሁዳ ቤት እንደ አሕዛብ ሁሉ ነው ብለዋልና፣ ስለዚህ እነሆ የሞዓብን ጫንቃ ከከተሞቹ በዳርቻው ካሉት የምድሩ ትምክህት ከሆኑት ከተሞቹ ከቤት የሺሞት፣ ከበዓል ሜዎን፣ ከቂርያታይም ከአሞን ልጆች ጋር ለምስራቅ ልጆች እከፍታለሁ። የአሞን ልጆች በአሕዛብ መካከል ከእንግዲህ ወዲህ እንዳይታሰቡ ርስት አድርጌ እሰጣቸዋለሁ። በሞዓብም ላይ ፍርድን አደርጋለሁ፣ እኔም እግዚአብሔር እንደሆንሁ ያውቃሉ። ጌታ እግዚአብሔር እንዲህ ይላል፣ ኤዶምያስ በይሁዳ ቤት ላይ በቀል አድርጓልና፣ ቂም ይዟልና፣ ብድራትንም አስከፍሏልና። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እጄን በኤዶምያስ ላይ ዘረጋለሁ፣ ከእርሷም ዘንድ ሰውንና እንስሳን አጠፋለሁ። ከቴማንም ጀምሮ ባድማ አደርጋታለሁ፣ እስከ ድዳንም ድረስ በሰይፍ ይወድቃሉ። በሕዝቤ በእስራኤል እጅ ኤዶምያስን እበቀላለሁ። እንደ ቁጣዬና እንደ መዓቴ መጠን በኤዶምያስ ያደርጋሉ፣ በቀሌንም ያውቃሉ ይላል እግዚአብሔር። ጌታ እግዚአብሔር እንዲህ ይላል፣ ፍልስጤማውያን በቀልን አድርገዋልና በዘወትርም ጠላትነት ያጠፉ ዘንድ በነፍሳቸው ንቀት ተበቅለዋልና። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እጄን በፍልስጤማውያን ላይ ዘረጋለሁ፣ ከሊታውያንንም እቆርጣለሁ፣ የባሕሩንም ዳር ቅሬታ አጠፋለሁ። በመዓት መቅሰፍትም ታላቅ በቀል አደርግባቸዋለሁ። በቀሌንም በላያቸው ባደረግሁ ጊዜ እኔ እግዚአብሔር እንደሆንሁ ያውቃሉ። ትንቢተ ሕዝቅኤል ምዕራፍ 26። እንዲህም ሆነ በ11ኛው ዓመት ከወሩ በመጀመሪያው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ጢሮስ በኢየሩሳሌም ላይ እሰይ፣ የአሕዛብ በር የነበረች ተሰብራለች፣ ወደ እኔም ተመልሳለች፣ እርሷ ፈርሳለችና እኔ ሞላለሁ ብላለችና። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ጢሮስ ሆይ እነሆ በአንቺ ላይ ነኝ። ባሕርም ሞገድዋን እንደምታወጣ እንዲሁ ብዙ አሕዛብን አወጣብሻለሁ። የጢሮስንም ቅጥሮች ያጠፋሉ፣ ግንቦቿንም ያፈርሳሉ። ትንቢቷንም ከእርሷ እፍቃለሁ፣ የተራቆተ ድንጋይም አደርጋታለሁ። በባሕር ውስጥ የመረብ ማስጫ ትሆናለች፣ እኔ ተናግሬአለሁና ይላል እግዚአብሔር። ለአሕዛብም ብዝበዛ ትሆናለች። በሜዳ ያሉትም ሴቶች ልጆቿ በሰይፍ ይገደላሉ፣ እኔም እግዚአብሔር እንደሆንኩ ያውቃሉ። ጌታ እግዚአብሔር እንዲህ ይላልና እነሆ ከሰሜን የነገስታት ንጉሥ የባቢሎንን ንጉሥ ናቡከደነጾርን ከፈረሶችና ከሰረገሎች ከፈረሰኞችም ከጉባኤና ከብዙ ሕዝብ ጋር በጢሮስ ላይ አመጣለሁ። በሜዳ ያሉትን ሴቶች ልጆችሽን በሰይፍ ይገድላቸዋል። አምባም ይሰራብሻል፣ አፈርንም ይደለድልብሻል፣ ጋሻም ያነሳብሻል። ማፍረሻውን በቅጥርሽ ላይ ያደርጋል፣ ግንቦችሽንም በምሳር ያፈርሳል። ከፈረሶቹም ብዛት የተነሳ ትቢያቸው ይከድንሻል። ሰዎችም በተናደች ቅጥር ወደ ከተማ እንደሚገቡ እርሱ በበሮችሽ ሲገባ ከፈረሰኞችና ከመንኮራኩሮች ከሰረገሎችም ድምፅ የተነሳ ቅጥርሽ ትናወጣለች። በፈረሶቹ ኮቴ ጎዳናዎችሽንም ሁሉ ይመረምራል፣ ሕዝብሽንም በሰይፍ ይገድላል። የብርታትሽም ሐውልት ወደ ምድር ይወድቃል። ብልጥግናሽንም ይማርካሉ፣ ሸቀጥሽንም ይበዘብዛሉ፣ ቅጥርሽንም ያፈርሳሉ። ተድላ የምታደርጊባቸውን ቤቶችሽን ያጠፋሉ፣ ድንጋይሽንና እንጨትሽን መሬትሽንም በባሕር ውስጥ ይጥላሉ።
የዘፋኞችሽንም ብዛት ዝም አሰኛለሁ፣ የመሰንቆሽም ድምፅ ከዚያ ወዲያ አይሰማም። የተራቆተ ድንጋይ አደርግሻለሁ፣ የመረብም ማስጫ ትሆኛለሽ። ከእንግዲህ ወዲህ አትሰሪም፣ እኔ እግዚአብሔር ተናግሬአለሁና ይላል እግዚአብሔር። ጌታ እግዚአብሔር ጢሮስን እንዲህ ይላታል፦ የተወጉት ባንቋረሩ ጊዜ፣ በውስጥሽ እልቂት በሆነ ጊዜ ከውድቀትሽ ድምፅ የተነሳ ደሴቶች ይነዋወጡ የለምን? የባሕርም አለቆች ሁሉ ከዙፋኖቻቸው ይወርዳሉ፣ መጎናጸፊያቸውን ያወጣሉ፣ ወርቀ ዘቦ ልብሳቸውንም ያወልቃሉ። መንቀጥቀጥን ለብሰው በመሬት ላይ ይቀመጣሉ፣ ሁልጊዜም ይንቀጠቀጣሉ፣ በአንቺም ይደነቃሉ። በአንቺም ላይ ሙሾ ይሞሻል። እንዲህም ይሉሻል፦ በባሕር የተቀመጥሽ፣ በባሕርም ውስጥ የጸናሽ፣ ከሚቀመጥብሽም ጋር በዙሪያሽ የሚኖሩትን ሁሉ ያስፈራሽ የከበርሽ ከተማ ሆይ እንዴት ጠፋሽ? አሁን በውድቀትሽ ቀን ደሴቶች ይንቀጠቀጣሉ፣ በባሕርም ውስጥ ያለ ደሴቶች ከመጥፋትሽ የተነሳ ይደነግጣሉ። ጌታ እግዚአብሔር እንዲህ ይላልና ሰው እንደሌለባቸው ከተሞች ባድማ ከተማ ባደረግሁሽ ጊዜ፣ ቀላዩንም ባወጣሁብሽ ጊዜ፣ ብዙ ውኆችም በከደኑሽ ጊዜ፣ የቀድሞ ሕዝብ ወዳሉበት ወደ ጉድጓድ ከሚወርዱት ጋር አወርድሻለሁ። የሚኖርብሽም እንዳይገኝ ወደ ጉድጓድ ከሚወርዱ ጋር ቀድሞ በፈረሰችው ስፍራ በታችኛይቱ ምድር አኖርሻለሁ። ጌጥሽንም በሕያዋን ምድር አላኖርም። ለድንጋጤ አደርግሻለሁ፣ እንግዲህም አትኖሪም፣ ትፈለጊያለሽ፣ ለዘላለምም አትገኝም ይላል ጌታ እግዚአብሔር።